እኔ ይሄ የሰጠሁሽ ነገር ላንቺ ምንም አይደለም። አላሁ ስብሓነሁ ወተዓላ አንቺን የመሰለች ልዕልት ሀዲያ ሰጥቶኝለ በላት። ወላኪኒ ቢዱንኪ ወሕዲ፣ ነገር ግን እኔ ካንቺ ውጪ ብቸኛ ነኝ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አደራ ተንከባከቧቸው ያሏቸውን ሴቶች እኔ አደራ ብል እንደውም ለእኔ ሸረፍ ነው። أيوجد على هذه الأرض امرأة غيرك፣ ከአንቺ ውጭ ለነገሩ ሴት አለ እንደዚህ ምድር ላይ? أنا في غيابك ينقصني أنا፣ እኔ ግን አንቺ በሌለሽበት እኔ ራሴ የለሁም። فبأصابعك سيصبح الملح سكر፣ በእጆችሽ ጣቶች ጨው ከተነካ ሱካር ይሆንብኛል በላት። ምንም ሳታቅ እሷ ሙሉ ወርቅ ገዝተህ መተህ ቁጭ አድርግላት። የዛኔ ዓለም ለእሷ ብቻ የተፈጠረች ይመስላታል። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وصحبه أجمعين أما بعد فيا أحبتي الكرام السلام عليكم ورحمة الله وبركاته። ውዶች በያላችሁበት በየትኛውም የዓለም ክፍል ያላችሁ ኢትዮጵያውያን የአማርኛ ቋንቋን ችላችሁ እኔ ጋር መግባባት የቻልን ወንድሞች እህቶቼ እንደምን አላችሁልኝ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ሁሌም ሰላም ሁኑ። አላህ ሱብሓነሁ ወተዓላ በአማን በኢማን በሰላም ያኑርልኝ ብያለሁ። ዛሬ ስለ ትዳር ነው የምናወራው። ትዳር ውስጥ ብዙ የሚያስፈልገው ነገሮች አሉ። ማንም ሰው ስለ ትዳር ሲወራ ቀለል አድርጎ ሊያየው ይችላል። ነገር ግን ትዳር ውስጥ ያሉ ነገሮች ከጠፉ ሙጅተማዑ ህብረተሰቡ በጣም ይጠፋል። ትዳር ካላማረ ልጆች አያምሩም፣ የልጆች አስተዳደግ አያምርም። መጨረሻቸው ምናልባትም መጥፎ ትውልድ ነው የሚሆነው። ትዳር ህይወቱ ከተስተካከለ ልጆች መልካም ነገር እየተስተካከሉ እያዩ እየተማሩ ይሄዳሉ። ከዛም በኋላ ሙጅተማዑ ማህበረሰቡ፣ ሀገር ትለወጣለች። ትዳር ከተበጠበጠ፣ ትዳር ከተበላሸ ልጅ የለም፣ ሀገር የለም። ምክንያቱም ቤተሰብ ከዛም በኋላ ጎረቤት ምናምን መንደር፣ ሀገር እያለ ነው የሚያድገው። ስለሱ እናወራለን ዛሬ። ትዳር በጣም ወሳኝና አንገብጋቢ ነገር ነው። አንገብጋቢ፣ በጣም ወሳኝ፣ በጣም ጥሩ ነገር ከመሆኑ ጋራ በዚሁ አጋጣሚ ብዙ ሮሮዎች እንሰማለን። ሴቶችም ሲያለቅሱ እንሰማለን። ወንዶችም በአንዳንድ አጋጣሚ ሲያለቅሱ እንሰማለን። ለምን? ችግሩ ምንድን ነው? የመጀመሪያው ችግር ይታወቃል። ማንም ሰው ሳያውቅ ስለሚያገባ ነው። ወይም ደግሞ ወደ ትዳር ስንገባ ብዙ ነገሮችን ስለማናቅ ነው። አሁን ዛሬ ችግር አናነሳም። ስለ ፍቅር ነው የምናወራው። ፍቅር ፍቅሩን ብቻ ነው የምናወራው ዛሬ። ስለዚህ ጀምሩ፣ ተዘጋጁ። ባለትዳሮች እንግዲህ ጎን ለጎን ቁጭ በሉና እኔ ጋር አብረን እንሸከሽካለን። በደንብ እያወራን ዘና እያላችሁ ፈታ እያላችሁ የተሳሳቃችሁ ነው የምታዳምጡት። ፕሮግራሙን እስከ ፍጻሜው ድረስ አብራችሁን ተከታተሉ። በጣም የሚያስቁ የሚያዝናኑ ለየት ለየት ያሉ ምሳሌያዊ አነጋገሮች አሉኝ። በየመሃሉ ፈታ ዘና እያላችሁ ኮሜዲም ዳዕዋም ቁም ነገርም አብረን እየሳቅን እየተጫወትን እንጨርሳለን ኢንሻአላህ። አላህ ሱብሓነሁ ወተዓላ እኔንም እናንተንም ለምንነጋገረው ነገር ኢኽላሱን ይወፍቀን፣ በምንነጋገረው ነገር የምንሰራ ያድርገን። አላሁ ሱብሓነሁ ወተዓላ ሴት ልጅን ወደ አንተ ሲሰጥህ አማና ናት። أمانة من الله سبحانه وتعالى إليك يا أيها الرجال፣ እናንተ ወንዶች ሆይ፣ ወንድሞች ሆይ፣ አባቶች ሆይ፣ ሚስቶች ወይም ደግሞ ሴት ልጆችን አላሁ ሱብሓነሁ ወተዓላ ወደ አንተ ሲያመጣቸው አማና ነው የሰጠህ። ማን? ረበል ዓለሚን። አማና ነች ሚስት። የሆኑ አካሎች አንተ ጋር እንድትቀመጥ ያረጓት አማና ነች። ከምትወዳት እናቷ፣ ከቤተሰቦቿ፣ ከወላጆቿ፣ ከወንድሞቿ፣ ከምታውቃቸው ሰፈር፣ ከጓደኞቿ ተለይታ አንተ ጋር መጥታለች። አማና ነች። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይላሉ استوصوا بالنساء خيرا፣ በሴቶች አደራ ተባባሉ። አደራችሁን ሴት ልጆችን በኸይር ነገር አደራ ተባባሉ፣ ተመካከሩ፣ ቆንጆ አድርጋችሁ ያዟቸው። فإنهن عندكم عوان፣ እነሱ እናንተ ዘንዳ ምርኮኞች ናቸው ይላል። عوان أي أسيرات፣ ምርኮኛ እስረኞች ናቸው። ሴት ልጅ ከእናትና ከአባቷ ጋር አንተ ጋር ስትመጣ እስረኛ ነች። እስረኛ ማለት ምን ማለት ነው? አንድ ሰው በእስር ቤት ሲገባ ከሚወደው ማህበረሰብ፣ ከስራው፣ ከምናምኑ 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 ተነጥሎ ለብቻው እዛ ቦታ ይሄዳል አይደል? ሴት ልጅም ካጠባቻት እናቷ አጽድታ አንከባክባ አሳድጋት አስተምራ ብዙ ነገር አድርጋ ላንተ ሰጠችህ። አንበተትሃ ነባተን ሐሰነን፣ ቆንጆ የሆነ ማሳደግን አሳድጋ ላንተ ሰጠችህ። ይቺ ልጅ አንተ ጋር ምርኮኛ ነች፣ ተንከባከባት። Okay፣ ይህን ካልን ነብያዊ አጠቃቀም ወይም ደግሞ ነብዩ ስ ሰለም ካሏቸው ነገሮች እንዲህ ካልን خياركم خياركم لنسائهم፣ ከእናንተ ኸይረኛው የተሻለው ብሎ ማለት خياركم ከእናንተ ኸይረኛው ብሎ ማለት خياركم لنسائهم ለሚስቶቻቸው ለሴቶች መልካም የሆነው የተሻለው ነው ይላሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ዛሬ ስለ ፍቅር ነው የምናወራው ብያችኋለሁኝ።
ሴት ልጅ እንዲህ በላት። ምን ልዘረዝርላችሁ ነው? ሚስትህን ፍቅር መግለጽ እንዳለብህ፣ ለሚስትህ ጥሩ መሆን እንዳለብህ የሚያስተምሩ በጣም ቁም ነገሮችን ልዘረዝር ነው ዛሬ የመጣሁት። እንግዲህ አላህ ሱብሓነሁ ወተዓላ እኔንም እናንተንም ይወፍቀን ብያችኋለሁ። በባልና በሚስት መካከል ያሉ ነገሮችን ለማሳመር፣ መስመሩን ለማስተካከል ለሚስትህ ማድረግ ያለብህ ነገሮች እያሳቅን እንቀጥላለን። አንደኛ፣ ለሚስትህ ሁሌም ፍቅርህን ግለጽላት። አማና ነች ብለናል አይደለ እንዴ? አማና በእንክብካቤ ነው የሚቀመጠው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከእናንተ መካከል የተሻለው ኸይረኛው ብሎ ማለት ለሚስቱ ለሴቶቹ ኸይረኛ የሆነው ነው ብለውናል አይደለ እንዴ? ደካማ የሆነች ፍጡር ነች። ሴት ልጅ ደካማ ናት በተፈጥሮዋ። ከማልቀስ ውጭ ሌላ ነገር የምታውቀው ነገር የለም። የዋህ ነች፣ እንክብካቤ ትፈልጋለች። የመጀመሪያው ምን ያስፈልጋታል? ፍቅርህን ግለጽላት። ሁሌም ወድሻለሁ በላት። ከአንተ ውጭ እሷ የምታውቀው ሰው የለም። ከአንተ ውጭ እሷን ሊያግዛት የሚችል አካል የለም። ከአላህ ሱብሓነሁ ወተዓላ በታች ወይም ከሱ ቀጥለን ነው የምናወራ ያለው። የመጀመሪያው ነገር already ሁላችንም እናውቃለን። ወድሻለሁ በላት፣ አፈቅርሻለሁ በላት። ሁሌ ጠዋትም ማታም አልጋ ላይ ምናምን በተለያየ አጋጣሚ እንደምትወዳት እንደምታፈቅራት ንገራት። አንቺ ለእኔ እንጂ ለሌላ አልተፈጠርሽም በላት። ሁሌም እንደምታፈቅራት ንገራት። ውበቷን አድንቅላት። አቤት ፀጉርሽ ሲያምር፣ ልስላሴው፣ ርዝመቱ፣ ብቻ ባለው quality ያን ነገር አድንቅላት። ደስታን ይፈጥርላታል። ልጅ እንድትወልድ ይገፋፋታል። አንተ እንድትንከባከብ ያደርጋታል። ሁሌ አቤት ጥርስሽ ሲያምር፣ ምንድን ነው የምትፍቂው? በምንድን ነው? እስኪ ለእኔ ተደበቀሽ የምትፍቂበት ነገር አለ? ጥርስሽ ልዩ ነው እሳ በላት። ሁሉን ነገር ከንፈርሽ ሲያምር፣ ፊትሽ ሲያምር፣ ወዙ ምናምን፣ ሂጃብ አለባበስሽ፣ ሁሉ ነገርሽ ያምራል እሳ በላት። ደስ ነው የሚላቸው። ሴቶች ምስኪኖች ናቸው። እንደዚህ ስትላት ልቧ ሙልት ነው የሚለው፣ ደስ ይላታል፣ ተስፋ ይኖራታል። የመኖር ፍላጎቷ የበለጠ ትጓጓለች። ለዒባዳ ትሰስታለች፣ ለባል ሐቅ የበለጠ ትጓጓለች። እነዚህን ነገሮች ግለጽላት። ሁሉም ሴቶች ቆንጆ ናቸው። By the way ብዙ ሰው ምንድን ነው የሚለው? የኔ ሚስት ቆንጆ አይደለችም፣ መልከኛ አይደለችም ይላል። لا፣ አላሁ ሱብሓነሁ ወተዓላ ሴቶችን በሙሉ ቆንጆ አድርጎ ነው የፈጠራቸው። ሁሉም ሴቶች ቆንጆ ናቸው። ሁሉም ቆንጆዎች ግን ሴቶች አይደሉም። ግልጽ ነው አይደለ? አዎ፣ ሁሉም ሴቶች ቆንጆ ናቸው። ሁሉም ቆንጆዎች ግን ሴቶች አይደሉም። አንድ የአረበኛ አባባል ልንገራችሁ። ሚስትህን ፍቅርህን ስትገልጽላት፣ ብቸኛ ሴት እንደሆነች ስትነግራት አንዳንድ ጥቅሶችን ተጠቀም። أسمعهم يتحدثون عن حقوق النساء فأستغرب። ሰዎች ስለ ሴት መብት ሲናገሩ በተለያየ ሁኔታ እሰማለሁ። فأستغرب፣ በጣም ይገርመኛል። أيوجد على هذه الأرض امرأة غيرك፣ ከአንቺ ውጭ ለነገሩ ሴት አለ እንደዚህ ምድር ላይ በላት። ድንግጥ ነው የምትለው፣ ልቧ ፍስስ ነው የሚለው አይደለ? አዎ። ዓለም በሙሉ በተለያየ ሚዲያ ስለ ሴት መብት ያወራል። ምን ይላል ምን ይላል? እንዴ በጣም ይገርመኛል ይሄ ነገር። ለመሆኑ ከአንቺ ውጭ ሴት አለ ማለት ነው? ይገርማል። እየው አይደለ? أيوجد على هذه الأرض امرأة غيرك፣ ከአንቺ ውጭ እዚህ መሬት ላይ ሴት አለ ለመሆኑ በላት። ደስ ይላታል። ሞራሏ confidence ዋ ከፍ ይላል። ያንተ ብቻ እንደሆነች ይሰማታል። አንተ የእሷ ሙሉ አጋዥ እንደሆንክ ትረዳለች። አግዛት፣ ፍቅርህን ግለጽላት፣ ውበቷን አድንቅላት። ሁለተኛ እንቀጥላለን። ተመችቷችኋል ብዬ አስባለሁ። እንግዲህ ኢንሻአላህ ሁለተኛ የምናየው ቁጭ ብላችሁ የምታወጉበት ጊዜ ይኑራችሁ። ሁሌ ዝም ብሎ እንደ ተራ ሰው ወይም እንደ ተራ የስራ ጓደኛ ምናምን አይነት ነገር አይደለም። ስትፈልጋት ነው ቶሎ ምናምን ብቻ ሳይሆን በሳምንት ሊሆን ይችላል፣ በቀን ሊሆን ይችላል፣ በ3 ቀን በ4 ቀን ብቻ እንደ ስራ ሁኔታችሁና እንደ ቤት አቅማችሁ የስብሰባ ጊዜ ይኑራችሁ፣ የውይይት ጊዜ ይኑራችሁ። ቁጭ ብላችሁ የምታወጉበት ጊዜ ሊኖራችሁ ይገባል። አንዱ አንዱን የሚያወድስበት ቁጭ ብላችሁ ፊት ለፊት ተያዩ። አንተ እሷን እያት፣ አንተ እሷን ስታይ እሷ ደግሞ አንተን ታያለች። እየተያያችሁ በአይን እየተጠቃቀሳችሁ አውሩ። ይሄ ጅንጀና የሚባለው ወይም ደግሞ ጠበሳ የሚባለው ነገር በሐራም እኮ መልኩ የመጣ ነገር የለም። ሰዎች ዝም ብለው ይሰሩታል እንጂ ሁሉ ነገር ያለው ኢስላም ውስጥ ነው። ሚስትህን መጀናጀን፣ ሚስትህን መጥበስ፣ በአይንህ ጥቀሳት፣ ቁጭ ብለህ አማላይ የሆኑ ነገሮችን አናግራት፣ ደስ ይላታል። ጎኗ ሆነ ምን ይባላል መሰላችሁ? ኩሉሁም ሐውሊ ሐቢብቲ በላት። አንቺ የኔ ቆንጆ፣ የኔ ውድ፣ የኔ ሐቢባ፣ ሐቢብቲ ኩሉሁም ሐውሊ፣ ሁላቸውም ሰዎች በሙሉ በእኔ ዙሪያ አሉ፣ አንተ መሃል ነህ። ولكني بدونك وحدي፣ ነገር ግን እኔ ካንቺ ውጪ ብቸኛ ነኝ። አየሁ አይደል? የፈለገውን ያክል ሰዎች በአንተ ዙሪያ ቢጠሉም እንኳ እሷ ከሌለች ብቸኛ ነኝ በላት። كلهم حولي ولكني بدونك وحدي፣ እኔ ካንቺ ውጪ ብቸኛ ነኝ፣ አያምርብኝም፣ ደስ አይልም። ሰዎች የፈለጉትን ያክል ቢበዙ ቢደረደሩ ቢያግዙኝ በሀሳብም በገንዘብም በምንም ከአንቺ ውጭ ግን አያምርም በላት። ልቧ ይሞላል። ሴቶች የዋህ ናቸው። ለፍቅር ይሞታሉ፣ ለፍቅር ይታለላሉ። እንደዚህ ካልካት የፈለገችውን ያክል ብትሆን ትወድቃለች። ያለምንም ችግር ከነስህተትህ ደግፋ በፍቅር ብድ ትልልሃለች። ለቤት ህይወትህ መልካም ነገርን ሁሉ ትመኛለች። ሁሌ ፍቅርህን ግለጽላት ወንድሜ። ያላንቺ አይሆንልኝም፣ ያላንቺ አይሳካልኝም፣ ቤቱ ያላንቺ ጨለማ ነው፣ ቤቱ ያላንቺ ህይወት የለውም፣ እኔ ራሴ ዝም ብዬ ብኩን ነኝ በላት። ደስ ይላታል። ብዙ ጊዜ ዛሬ ለየት ለየት ያሉ ግጥሞች ነው ያመጣሁት። እንግዲህ ደስ ይላል። ከወደ አረቡ ዓለም ነው ያመጣኋቸው እና ምን ትላታለህ መሰለህ? ብዙ ጊዜ ሴቶች ከባላቸው በሚርቁበት ሰዓት፣ ወንድ ከሚስቱ በሚርቅበት ሰዓት የሚነፋፈቁት ናፍቆት አለ። ይህንን ነገር ቀምመህ ለእሷ ግለጸው አንተ። أنت في غيابي ينقصك شيء፣ እኔ ባለመኖሬ ከአንቺ የሆነ ነገር ነው የሚጎለው። أنت في غيابي ينقصك شيء፣ እኔ ባልኖርም ላንቺ ምንም ማለት አይደለም፣ የሆነ ነገር ነው የሚጎልብሽ፣ ምናልባት ትንሽ ነገር ነው የሚጎለው በላት። أنا في غيابك ينقصني أنا፣ እኔ ግን አንቺ በሌለሽበት እኔ ራሴ የለሁም። ግልጽ ነኝ አይደለ? አዎ፣ እኔ ባልኖርም ለአንቺ ምንም ማለት አይደለም፣ ትንሽ ነገር ነው ሊጎል የሚችለው። አንቺ ከሌለሽ ግን እኔ የለሁም። አየሁ አይደለ? የእሷን አስተዋጽኦ አጉልተህ ታሳያታለህ። ግልጽ ነኝ። أنا في غيابك ينقصني أنا፣ እኔ ራሴን ነው የሚቀንሰኝ፣ እኔ ራሴ የለሁም፣ ያላንቺ ህይወት የለኝም፣ አይሳካልኝም። አብረን እንኖር፣ ሁሌም ትናፍቂኛለሽ፣ ሁሌም ወድሻለሁ። ፍቅርህን በሙሉ ግለጽላት ወንድሜ። ሶስተኛ፣ በምግብ አሰራሯ አድንቃት። በምግብ አሰራሯ አድንቃት። ምግቧ ባይጣፍጥም እንኳ أحيانا يحصل፣ ሁሌም ጥፍጥና የምግብ አሰራሯን አድንቅላት። አቤት ጥብስ አሰራርሽ ምንድነው? የቀይ አሰራርሽ፣ አልጫ አሰራርሽ፣ ቤት ውስጥ የሚሰራ ነገር የሰላጣ ይሄ ምና የአትክልት አሰራርሽ፣ ፍራፍሬዎችን ስታቀርቢያቸው፣ የቤቱ ጽዳት፣ የእቃው ጽዳት በምንድን ነው የምትሰሪው? ለየት ያለ ነገር የምታደርጊው አለ አንቺ ከሴቶች ምግብ ቤት ከሚሰሩ ነገሮች፣ ምግብ ቤቶች ለሀብታሞች ለምናምን ብዙ ይጨነቃሉ። እኔ ቤት ያለው ነገር ግን ከዛ በላይ ነው። ምንድን ነው ሚስጥሩ? እንዲህ ዝም ብለህ ትጠይቃታለህ፣ ደስ ይላታል። ለአንተ የተሻለ ነገር ለመስራት ሁሌም ትጥራለች። ምግቧን አድንቅላት። ሁልጊዜ እንደሚጣፍጥ ግለጽላት። ሁሌም የእሷ ምግብ የተለየ እንደሆነ ንገራት። አንድ tip ልንገርህ። ምግብ እየበላችሁ ወይም ደግሞ ለአንተ አቅርባለህ እየበላህ እንበል፣ ምግቡ ጨው አነስ ብሎት ብታገኘው ባያንሰውም፣ አውቃ አንተ ፍቅሩን ለመግለጽ ባያንሰውም ትንሽ ጨው አነስ ብሏል በላት። ጨው ፈልጌ ነበረ ልትሰጭኝ ትችያለሽ በላት። ይዛ ትመጣለች ጨውን። ከዛም هل أرش لك ትልሃለች። እኔ ላርግልህ፣ ልነስንስልህ ወይም ደግሞ ጨውን ላድርግልህ ትልሃለች። لا በላት። لا أنا أرش بنفسي፣ እኔ ራሴ አደርገዋለሁኝ በላት። فبأصابعك سيصبح الملح سكر፣ በእጆችሽ ጣቶች ጨው ከተነካ ሱካር ይሆንብኛል በላት። ግልጽ ነኝ አይደለ? ያው እንግዲህ ደስ እያላችሁ ነው የምትሰሙት ይመስለኛል። የእጆችሽ ጣቶች ሱካር ማን ነው ሚልሑን ወይም ደግሞ ጨውን ከነካው ወደ ሱካርነት ይቀየርብኛል። ስለዚህ አልጫነቱ አልተወገደም፣ ወደ ሱካር ነው የሚቀየርብኝ በላት። እንዲህ በላት፣ አድንቃት። ይወዳሉ ሴቶች እንዲህ አይነት ነገር መደናነቅ፣ መጨዋወት፣ አንዱ የአንዱን ፍቅር መቀባበል ወሳኝ ነው። የቤት ስኬት፣ የቤት ፍቅር ይሞላል። ልጆች የእናንተን ቅብብል፣ የእናንተን የፍቅር ቃላት እየሰሙ ያድጋሉ። ቤቱ በደስታ ተሞልቶ ነው የሚሄደው። ቤት ውስጥ ችግር ፍቅርን አያበላሽም። ፍቅር ግን ችግርን ይፈጥራል። ፍቅር ገንዘብን ያጠፋል። ምንድን ነው የሚባለው? Sorry፣ ይሄ የፍቅር ማጣት ገንዘብን ያጠፋል። ፍቅር ከሌለ ህይወት የለም። ቤት ውስጥ ፍቅር ከሌለ የፈለግከውን ያክል ነገር ይኑርህ፣ የፈለግከውን ያክል አለ የተባለ መኪና ንዳ፣ አያምርብህም። ቤት ውስጥ ፍቅር ካለ ግን ቆሎ በልታችሁን ብታድሩ ህይወቱ ደስ ይላል፣ ይጣፍጣል፣ ያምራል። ፍቅር ተገላለጹ፣ ተወዳጁ ወንድሞቼ እህቶቼ። فبأصابعك سيصبح الملح سكر፣ በእጆችሽ ጣቶች ምን ይሆናል? ጨው ሱካር ይሆንብኛል በላት። Okay፣ ሚስትን መጀናጀን ነው እንግዲህ፣ ጠበሳ ነው። Okay፣ አራተኛ ማድረግ ያለብህ ነገር ፍቅራችሁ እንዲቀጥል፣ ቤታችሁ በፍቅር ሞልቶ የተስተካከለ ህይወት እንዲኖራችሁ በስራ አግዛት። ሚስትህ ለአንተ ሰራተኛ አይደለችም። ሚስትህ ለአንተ ልዕልት ነች። ሚስትህ ለአንተ ንግስት ነች። ሚስትህ ለአንተ አላሁ ስብሓነሁ ወተዓላ የሰጠህ ልዩ ፍጡር ነች። በስራ አግዛት። ሊደክምህ ይችላል። ከውጭ መጥተህ ሻወር ወስደህ ልብስህን ቀያይረህ አንዳንድ ነገር አግዛት። በጽዳት ሊሆን ይችላል፣ በምግብ ስራ ሊሆን ይችላል፣ ቤት ስራ፣ ቤት ማስተካከል ሊሆን ይችላል። አግዛት። አንዳንዴ አልጋ አንጥፍ፣ ምን ችግር አለው? ሽክ አድርገው ቤቱ። ከዛም በኋላ አየሽን እንደሰራሁልሽ ምናምን ምናምን ተደነቅባት፣ ደስ ይላታል። አንተ የእሷ ብቻ እንደሆንክ ይሰማታል። ተስፋዋ ይለመልማል። መኖር ትፈልጋለች። አያችሁት አይደል? ለጌታዋ ያላት ፍቅር ይጨምራል። በአንተ ምክንያት ረበል ዓለሚንን ትወዳለች። አንተን የመሰለ ባል የሰጠኝ ጌታ እያለች ረበል ዓለሚንን ታመሰግናለች። ጌታዋ እንድታመሰግን አገዝካት ማለት ነው። ሁሌ በዒባዳ ላይ ትዘወትራለች። አይኗ ከሐራም ነገር ይሰበራል። የምትፈልገውን ፍቅር እየሰጣት ስለሆነ ወደ ውጭ አይኗ አይሄድም። ምን ፍለጋ? ፍቅር ቤት ተንብሽብሽ ብሏል አይደል? ተርፎ ሞልቶ እየፈሰሰ ወደ የት ትሄዳለች? ደስ ይላታል። ፍቅር ቤቱን ይሙላው። በዚህ መልኩ አግዛት በስራ። አምስተኛ፣ በውይይት ሰዓታችሁ ስትወያዩ፣ ስትጫወቱ፣ የሆነ ነገር ውሳኔ ስታደርጉ አብዛኛውን ጊዜ እሷን ሀሳብ አሳልፍላት። የሆነ ነገር ለመስራት አሰባችሁ፣ የሆነ ነገር ለመግዛት አሰባችሁ፣ ቤት ለመስራት አሰባችሁ፣ በምን mood እናድርገው፣ በምን መልኩ እናድርገው? አንተ ያንተን አስተያየት اقتراح ታመጣለህ፣ እሷም የራሷን اقتراح አስተያየቷን ታመጣለች። አውቀህ የእሷን አሳልፈው። ያንቺ በጣም የተሻለ ነው፣ የእኔ እንኳ ደካማ ይመስለኛል፣ ያንቺ ሀሳብ ጥሩ ነው፣ ይህን ደግፈ ነው እንሄድ በላት። አልፎ አልፎ ትክክል ላይሆን ይችላል፣ ያን ራሱ ደግፍላት። ሁሌ የበላይ እንደሆነች፣ ጥሩ ሀሳቢ እንደሆነች፣ ከሴቶች የተሻለች እንደሆነችና ውስጧ ጥሩ ሴት እንደሆነች ይሰማታል። ባሏ በእሷ የሚደነቅባት ከሆነ፣ ባሏ እሷን የሚያሞግስ ከሆነ፣ ሀሳቧን የሚቀበላት ከሆነ confidence ሷ፣ ይሄ በራስ መተማመኗ ከፍ ይላል። ለልጆቿ ያላት የእናትነት ፍቅር ከፍ ይላል። አያችሁት አይደል? ትልቅ ትሆናለች። እነ ኸዲጃ ረዲየላሁ አንሃ አላህ ስብሓነሁ ወተዓላ ነቢዩ ስ ሰለም እሳቸውን ሲወፍቃቸው እኮ ልዩ ነበረች። አብሽር ነበር የምትላቸው። አላህ ስብሓነሁ ወተዓላ አንተን አያዋርድህም ነው ያለቻቸው። يا أيها المدثر ብሎ قم فأنذر እያለ አላህ ስብሓነሁ ወተዓላ ሲመጣላቸው፣ يا أيها المزمل እያለ አንተ ተከናናቢ ነቢይ እያለ የሆነ ነገር ሲላቸው፣ መጥቶ መላኢካው መጥቶ ሲጨምቃቸው ሲይዛቸው ደንግጠው ሲመጡ አትሰብ ነው ያለቻቸው። አብሽር፣ አላህ ስብሓነሁ ወተዓላ አንተን አያዋርድህም። አንተ ዝምድናን ትቀጥላለህ፣ ድሆችን ትረዳለህ፣ ኸይር የተባለ ነገር ሁሉ እየሰራህ ረበል ዓለሚን ያዋርደኛል ብለህ አትሰብ፣ አብሽር ያ ሙሐመድ አይዞህ አለቻቸው። የነበረው ፍቅር ነው፣ ያለፈው ጉዳይ ነው፣ ያሳያት መልካም ነገር አተር ነው። ይሄ ዝም ብሎ የመጣ አይደለም። ሴት ልጅ መልካም መሆን ትችላለች። በማን? በባሏ ምክንያት መልካም መሆን ትችላለች። ሁሌም በተለያየ ነገር የእሷን የበላይነት የእሷን ሀሳብ ከፍ ከፍ አደርግላት። ሁሌም creative ትሆናለች። ብዙ ነገሮችን ለመፍጠር ስራ ለመስራት እድል ይከፍትላታል። አድንቃት። Okay፣ ስድስተኛ ልንጨርስ ነው፣ ትንሽ ነው የቀረን፣ አብሽር። ስድስተኛ surprise አድርጋት። Surprise አድርጋት። የሆነ አንዳንድ ጊዜ مفاجأة፣ ምንም ባላሰበችበት መልኩ የሆነ ነገር አድርጋት። በጨዋታ መልኩ ሊሆን ይችላል፣ ስጦታ በመስጠት ሊሆን ይችላል። የሆነ ነገር ምንም ሳታስብ ቤት ውስጥ ስታወሩ፣ ለምሳሌ ሴት ጓደኞቿ ጋር ውላ ልትመጣ ትችላለች። የሆነች ጓደኛዋ ሙሉ ወርቅ አድርጋ ልታይ ትችላለች። በዛን አጋጣሚ እንትና ሙሉ ወርቅ ለብሳ ምናምን ምናምን የሚል ነገር ከሰማ አንተ ገንዘቡ ካለ አቅሙ ካለ ምንም ሳታቅ እሷ ሙሉ ወርቅ ገዝተህ መተህ ቁጭ አድርግላት። የዛኔ ዓለም ለእሷ ብቻ የተፈጠረች ይመስላታል። ግልጽ ነኝ አይደል? ዓለም ለእሷ ብቻ የተፈጠረ ነው ይመስላል። በደስታ ትሞላለች። ሳትነግራት የሆነ ነገር ኸይር የተባለ ነገር የቻልከው መጠን አድርግላት። ሀዲያ ስጣት። ሁሌም አድንቃት። ሀዲያ ይዘህ መተህ ስትሰጣት ደስ ነው የሚላት። አንዳንዴ ታለቅሳለች፣ በደስታ ማለት ነው። ደስታ ያስለቅሳል። By the way በደስታ ታለቅሳለች። የደስታ ስሜት ውስጧን ይሞላዋል። ሐሴቷ ያ አላህ በጣም ነው የምትደሰተው። ባሌዋ ተንገላታህብኝ፣ ሀቢቢ ለፋህብኝ፣ ለእኔ ብለህ ደከምክ ትልሃለች። ይህን ስታመጣ መልሳ ለአንተ ማዘን ትጀምራለች። አንተም እኔ ይሄ የሰጠሁሽ ነገር ለአንቺ ምንም አይደለም፣ አላሁ ስብሓነሁ ወተዓላ አንቺን የመሰለች ልዕልት ሀዲያ ሰጥቶኝለ በላት። ግልጽ ነኝ አይደለ? በቃ እንደዚህ ምንም ማለት አይደለም። ይሄ ነገር ገይብ አይደለም። ፊልም እያዩ busy መሆን አይደለም። ቤታችንን ፊልም ማድረግ እንችላለን። ምን ችግር አለው? አላህ ስብሓነሁ ወተዓላ ኸይሩ ማነው ኺያሩኩም ኺያሩኩም ሊኒሳኢሂም፣ ከእናንተ የተሻለው ማለት ለሴቶች የተሻለ ነው አሉ። ኸላስ ፍቅር መስጠት አንዱ መሻል ነው። ሀዲያ ስትሰጣት አንዱ መሻል ነው። ነገሮችን ቤት ውስጥ ቅርብ ማድረግ እንችላለን። ቤታችን ውስጥ ያለን ነገር እናቅርበው። ፊልም ላይ የምናያቸውን የምዕራባውያን ሰዎች ብቻ የእሱ ገንዘቡን ለመስራት ብዙ ነገር መስዋዕት አድርጎ ተገዶ ምን ብሎ ብዙ ሚሊዮኖችን ለማግኘት ነው የሚሰራው። ቤቱ ስትል ሌላ ነገር ሊሆን ይችላል። ነገር ግን في واقع الأرض መሬት ላይ አንተ ፍቅርህን ማውረድ ትችላለህ። ሚስትህን በፍቅር አሳብዳት። ግልጽ ነኝ። ሀዲያ ተሰጣጡ። አንቺም ከቻልሽ ስጪው። ሌላ ጊዜ በሴቶች እመለሳለሁ። በወንዶቹ ግን ይህን ይህን አድርጉ። ስምንተኛና የመጨረሻ የማነሳው ነገር መቼም ቢሆን ሁሉም ወንድ ሊጠነቀቅ የሚገባው የሚያስቆጭና ከጭንቅላት ውስጥ ሊወጣ የሚችል ንግግር ሚስትህን እንዳትናገራት አበደን። ወንድሜ ሆይ፣ አባቴ ሆይ፣ ማንኛዎቻችሁም ወንዶች ሆይ አንድ የምነግራችሁ ነገር ቢኖር ሚስቶቻችሁን እንዳትሳደቡ፣ ሚስቶቻችሁን መጥፎ ነገር እንዳትሏቸው። ከቻልክ በፍቅር ያዛት፣ አብራችሁ ኑሩ። ካልሆነ ደግሞ አላሁ ስብሓነሁ ወተዓላ ትዳራችሁን እንዳይቀጥል ወስኖት ከሆነ በአማን ትፈታታለህ። ስትፈታትም ይዛሃት ስትኖርም በፍቅር ስትፈታትም በሰላም መሆን መቻል አለበት። ከዛ ውጭ ግን እየደበረህ ይዘህ እንዳትሰድባት አደራ። ሴት ልጆች ከባዶች ናቸው ማለት ውስጣቸው ይጎዳል ቶሎ ብሎ። አጥንት የሚሰብር ስድብ እንዳትሰድባት። ሁሌም የማይሻር ነገር ቢኖር አንዳንድ ጊዜ መማታት የተሻለበት አጋጣሚ ይኖራል። ሰው ብትመተው የተሻለ የሚሆንበት የሚመርጥበት አጋጣሚ አለ ከምትሰድበው። የምላስ ወለምታ በቅቤ አይታሽም ይባላል። ካፍ የወጣ ነገር መጥፎ ነው። ሁሌም ከሷ ውስጥ ላይወጣላት ይችላል። እና ወንድሞቼ እህቶቼ፣ ሚስቶቻችሁ እንዳትሳደቡ። ከቻልክ ፍቅር ስጣት፣ ካልቻልክ ደግሞ ቢያንስ ቢያንስ ንዴትህን አመቅ አድርገው። ሁሌ ደስታ እንዳለ አትሰብ። አንዳንዴ ችግር ሊኖር ይችላል። መገጫጨት ይኖራል። ጉልቻ ጉልቻ ይጋጫል፣ ድንጋይ ከድንጋይ ይጋጫል። ግዑዝ ነው እኮ ድንጋው ድንጋውን ለመጉዳት አስቦ አይደለም፣ ሊጋጭ ይችላል። ባልና ሚስትም يحصل أحيانا አንዳንድ ነገር ሊፈጠር ይችላል። የዛኔ በትዕግስት ማሳለፍ፣ በምን መልኩ ማሳለፍ እንዳለባችሁ ቀድማችሁ መወያየት። እኔ አንተ ስትናደድ አይ ይሄ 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 ነገር ያስከፋኛል በዚህ ሰዓት እንዳታደርጊ፣ አንቺም እንደዛው እንዲህ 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 አይነት ባህሪ ያለብኝ በመቆጣ ሰዓት ታገሰኝ ሐቢቢ፣ እንዲህ አይነት ነገር አለብኝ እስከሚለቀኝ ለማላቀቅ ራሴን arrange እያደረኩ ሁልጊዜ update አደርጋለሁ። ነገር ግን እንዳትቀየመኝ ቀድማችሁ ተነጋገሩ። በዚህን ሰዓት ምን ማድረግ እንዳለባት፣ በንዴትህ ሰዓት፣ በምናምን ሰዓት ምን ማድረግ ምን መደራረግ እንዳለባችሁ ተወያዩ። ምንም ችግር የለውም። ሚስትህ ማለት አላህ ሱብሓነሁ ወተዓላ ለአንተ የሰጠህ ልዩ ነች ብያለሁ፣ ልዕልት ናት ብያለሁ። ከምትወዳት እናቷ ከእናት በላይ በዚህ ምድር ማን አለ? ማን አለ? እናት ብቸኛ አካል ተቸግራ እየራባት የምታበላ እየታረዘች የምታለብስህ እሷ ቁጭ ብላ እያደረች አንተን እንቅልፍ አስተኝታ የምትጠብቅ በውዷ ትንኞች ምናምን እንዳይበሉህ ስትጠብቅ የምታድር እናት እንዲህ አርጋ አሳድጋ አንከባክባ ፍልቅቅ አርጋ አንስታ ለአንተ ትሰጥሃለች። ይቺ ልጅ ያንተ አደራ ነች፣ ተንከባከባት። ብትችል ተንከባከባት፣ ካልቻልክ ግን ቢያንስ መጥፎነትህን መጥፎ ባህሪህን ያዝላት። ሁሉም ሴቶች መልካም ናቸው ማለት አይደለም። ችግር ያላቸው ሴቶችም ይኖራሉ። ግልጽ ነው፣ ምንም ጥያቄ የለውም።
የሰው ልጅ በሙሉ ያኔ ሁሉም 100% ትክክል ነው ማለት አይሆንም። አንዳንድ ጋጠወጥ ባለጌ የሆኑ ሴቶች ይኖራሉ። እነዚህን ሴቶች ደግሞ በዚህ ብልግናቸው በዚህ መጥፎነታቸውም ቢሆን ሊሰደቡ አይገባም። ምንድን ነው የሚደረገው? መምከር፣ ማስመከር፣ ዳዕዋ ማድረግ። እምቢ ካሉ በሰላም በአማን ያለምንም መገጫጨት ያለምንም መሰዳደብ ያለምንም መደባበር እንደመጣች ወደ ቤቷ መመለስ፣ መፍታት መፍትሄ ነው። ከቻላችሁ ግን ፍች የሚባለው ነገር የመጨረሻ መፍትሄ ነው። የመጨረሻ በቃ ተብሎ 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 ካልተሳካ ነው እንጂ ፍችን እየደገፍኩ አይደለም። እኔ ግን ከምትሰቃያዩ ከምትደባበሩ ምናምን ፍች የተሻለ የሚሆንበት አጋጣሚ ስለሚኖር፣ ምክንያቱም እንቅብ ሰፌዱን አያጣም ይባላል በሀገራችን አባባል። እሷም ቢጤዋን ታገባለች ሂዳ፣ አንተም ቢጤህን ታገባለህ። አያችሁት አይደለ? መልካሙ ለመልካም ነው፣ መጥፎ ለመጥፎ ነው። አንዳችሁ እንግዲህ መጥፎ የሆነ ሊኖር ይችላል፣ ወደዛ ወደ መጥፎ ፍለጋ ይሄዳል። መልካሙ ደግሞ መልካምን አላህ ሱብሓነሁ ወተዓላ ይወፍቀዋል። ሚስትህን ተንከባከብ። እኒህና መሰል ነገሮችን ግለጽላት። ብዙ ነው። ስለ ሚስት ጅንጀና፣ ስለ ሚስት ጠበሳ፣ ስለ ሚስት ቤት ውስጥ ያለ ነገር ብዙ ነገር ቢወራ አያልቅም። ነገር ግን በእነዚህ ውስጥ ያሉ ነገሮች እነዚህና መሰል ነገሮችን ከፈጸማችኋቸው ሌሎቹ ቅርብ ነው የሚሆኑት። ወንድሞች እህቶች፣ አላህ ያክብርልኝ። ምናልባት በንግግሬ አስቀይሜያችሁ ከሆነ አፉ በሉኝ። ያው ኢስላህ ለማምጣት ነው። አንዳንድ ሰው በብዙ ትርጉም ሊተረጎሙ ይችላል። የሚሳደቡ ሰዎች አሉ። ያው ብዙ ጊዜ የሚሳደቡ ሰዎች ምንድን ነው መሰላችሁ? በውስጣቸው ያለውን ሸር ስለምንነካባቸው ነው። ሚስትህን አትሳደብ አንተ ባለጌ አትሁን ምናምን ስትለው ሚስቱን የሚሳደብ ሴት ሚስቱ ይሄን ዳዕዋ ሰምታ የሆነ ነገር ስለምትለው ስለሚያቀድሞ እኛን ይሳደባል። ይሄ ምንም ችግር የለም። ዋናው ነገር የሚማሩትን ሰዎች ለወደፊቱ ትውልድ ምናልባትም ይሄ ቪዲዮ ተቀምጦ 10 ሰው ቢቀየር ቁም ነገር ነው ለኔ፣ 1000 ሰው ቢቀየር ለኔ ቁም ነገር ነው። ሁሉም ሰው ላይ ይቀየር ይችላል። የሰማው ሰው ግን ይማርበታል። ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም በሊጉ አኒ ወለው አያ፣ ከኔ አንዲትም አያት ብትሆን የምታቋትን አስተላልፉ ብለውናል። የቻልኩትን የማቀውን ከራሴ experience ም ያገኘሁትን ሳነብም ያገኘሁትን ሳይኮሎጂ ትምህርት ሊሆን ይችላል፣ ስለ ትዳር ሊሆን ይችላል፣ ስለ ተውሂድ፣ በየትኛውም አጋጣሚ ወደፊት ለማለት የሚያግደኝ ነገር የለም። ሩሄ ስትወጣ ብቻ አቆማለሁ። ስለዚህ ሰው ያለውን ቢል ما يهمني እኔ ምንም አይመስለኝም። አድምጡት፣ ይጠቅማችኋል። ወንድሞቼ እህቶቼ፣ ሐቁን ስታገኙት የዛኔ ትክክል መሆኑን ትረዳላችሁ። በትዳር ውስጥ shame የለም። Shame ብሎ ማለት በሐራም ውስጥ መኖር ነው። ብልግና ማለት በብልግና በሐራም ውስጥ መኖር ነው። ግን ሐላል የሆነውን ነገር እንዲህ አርግ እንዲህ አርግ ብለህ በሚዲያ ላይ መናገር shame አይደለም፣ ሐያ ማጣት አይደለም፣ በል ሐቅ ነው። እቤት ውስጥ ሚስቱን እንደ መርፌ የሚወጋ ሰው እኔ ተነስቼ ሚስትህን ሳማት ስለው ሐያ የለህም ወይ ሊልህ ይችላል። لا፣ ሐያ የሌለህ አንተ ነህ። አደራ የተሰጠህን የአላህን ሱብሓነሁ ወተዓላ አደራ የምትደበድብ የምትሳደብ። ሴቶቹም እንደዛው ሐያ የለውም እንዲህ ልጅ እንዴ ጺም አድርጎ ምናምን እንደ ስለ ትዳር ያወራል። لا፣ ማን ነው ያለው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐጀተል ወዳዕ ላይ እኮ ነው፣ የስንብቱ ሐጅ ነው እኮ። እነ ሶላትን እነ ተውሂድን አደራ ሲሉ አብረው ሴቶችን አደራ ብለዋል። ስለዚህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አደራ ተንከባከቧቸው ያሏቸውን ሴቶች እኔ አደራ ብል እንደውም ለኔ ሸረፍ ነው። ጀዛኩሙላሁ ኸይረን። አላህ ያክብርልኝ። በዱዓ አንረሳሳ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርስዎት ከፈለጉ የዩቲዩብ ቻናሉን subscribe ያድርጉ።
ሰን በላይነህ።